السلام عليكم ورحمة الله وبركاته። ውድ የአይሻ ቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ቤተሰብ የሆናችሁኝ አመሰግናለሁ። እንግዲህ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ፣ ቤተሰብ ሁኑኝ። ዛሬ እንግዲህ የሁላችሁ ረስቼዋለሁ። ከ9 አመት በኋላ ወተት እየናጥኩኝ ነው። የናፈቃችሁ የናፈቃችሁ እንግዲህ ኑ አብረን እንናጥ እና እንዴት ናችሁ? ስደት ላይ ያላችሁት ወንድሞቼ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቤተሰብ ሁሉም ሰላም ነው። እኔ እንግዲህ ያው በዚህ መልኩ ሀገር ገብቼ እንደዚህ ሆኛለሁ። እበት ማውጣት፣ ወተት መላብ፣ መናጥ ሁሉንም እንደዚህ አይነት ነገር ነው የምንሰራው። የገጠር ስራ እንግዲህ የኛ ሀገር አልሐምዱሊላህ እና ይህን ይመስላል እላችኋለሁ። እና ወተት እየናጥኩኝ ነው። እህቴ ያው መናጥ አትወድም። እናቴ ናጢ ብላት ነበረ የወጣችው፣ አልፈልግም ብላ ትታወጣች። እሷም እኔ ደግሞ ያው ልናጥ ብዬ ጀመርኩኝ። በዛው ለምን ቪዲዮ አላረግም የናፈቃቸው ምናምን በዛው እንዲያዩ ምናምን ብዬ እና ይህን ይመስላል እላችኋለሁ። ይቦ ውጣ ውጣ ነው የሚባለው። እና ውዶቼ እንግዲህ ይህን ይመስላችኋል። ይህን ይመስላል ዛሬ አልችልበትም። እናንተም ስደት ላይ ያላችሁ እህቶች ሁላችሁ አላህ ለሀገራችሁ በሰላም ያብቃችሁ። ያው ይሄንን እኔ ያየሁትን እንግዲህ እዩ። ልክ እንደኔ የገጠር ልጅ የሆናችሁ ማለት ነው። ልክ እንደኔ የገጠር ልጅ የሆናችሁ ማለት ነው። ያው የከተማ ልጆች እንግዲህ እንደዚህ አይነት ነገር አያውቁም። ያው እኛ ነው የምናውቀው። እና በተረፈ ሰላም ነው አላችሁ። እኔ በጣም ደህና ነኝ አልሐምዱሊላህ። ያው እንግዲህ ስራ እንጀምራለን እያለን እያለን ሳልጀምር የሁሉ ጊዜ ቆየሁ። የቤት ትንሽ ያው እናቴን እንከባከባት ምናምን እያልኩኝ ቤተሰቦቼን እያልኩኝ የሁሉ ጊዜ ቆየሁ። አሁን ክረምትም ያው አረፋም እየመጣ ስለሆነ ክረምቱም መጣ። ያው የመጀመሪያ በጋ ላይ ኢንሻአላህ የሆነ ነገር እንትን ብዬ ስራ ጀምራለሁ ብዬ አስቤያለሁኝ። ጸሎት አድርጉልኝ፣ ዱዓም አድርጉልኝ። ክርስቲያን የሆናችሁ ደግሞ ጸሎት አድርጉልኝ እና እንተሳሰብ በያላችሁበት። የአላህ ሰላምና እዝነት ከእናንተ ጋር ይሁን። ወተቱ ደግሞ ያው ንጬ ከጨረስኩኝ በኋላ ቅቤ መቀባት የሚፈልግ በዚህም ጠቀባችኋለሁ። አይቤ መብላት የሚፈልግ ዛሬ እኔ ነኝ የምሰራው እንግዲህ እና እንደዛ ነው እላችኋለሁ ውዶቼ። ሀገራችንንም ያው ሰላም ያድርግልን፣ ወላሂ ሀገራችንንም ሰላም ያድርግልን። በሃይማኖትም እየበጠበጡ ያሉትን ልቦና ይስጣቸው። በሃይማኖት አንዴ ሲላቸው በብሔር አንዴ ሲላቸው በምን እያሉ አገራችንን የሚበጠብጡትን እንግዲህ ፈጣሪ ሰላም ይስጣቸው፣ ልቦና ይስጣቸውና ሰላም ይስፈን ሀገራችንን። በጣም ያስፈራል። በጣም በጣም ማለት ነው። እና እንግዲህ ያው ሰላሙን ያብዛልን ማለት ነው ፈጣሪ። ሁላችንም በየሃይማኖታችን እንግዲህ ጸሎት እናድርግ። ውድ የሀገሬ ልጆች ሰላም የምትፈልጉ ሁሉ በያላችሁበት የአላህ ሰላም እዝነት ከእናንተ ጋር ይሁን። የሚበጠብጡትን እንግዲህ ወይ ሊበጠብጡ ያሰቡትን ልቦና ይስጥልን፣ አላህ ልቦና ይስጥልን ሁላቸውንም። እንግዲህ በሌላ ቪዲዮ ተመልሼ እስከምመጣ ሰላም ሁኑልኝ። Subscribe በማድረግ ቤተሰብ የሆኑ አበረታቱን። በቃ አለ አይደለ የሆነ በቃ የሆነ ብቻ subscribe አድርጉ። Subscribe ብታደርጉኝ ከእናንተ ምንም የሚጎል ነገር የለም ወይም የሚጨምር ነገር የለም። ግን ለእኔ ያው ብዙ የሚጨምርልኝ ነገር ይኖራል እና ተባበሩኝ እላችኋለሁ። ሰላም ሁኑ።